ቤተሰቦቼ ውዶቼ እንዴት ናችሁ? ደህና ናችሁ ሆይ? ዛሬ የምሽቱ afternoon ነው በቱርክ፣ ያው ከኢትዮጵያው ጋር አንድ አይነት ነው ሰዓት አቆጣጠራችን። እችን ቪዲዮ ልሰራላችሁ መጣሁኝ። ታሪኳ ምንድነች? እቺ የቆመች አንድ column ነች። ቀረብ ስትሉት በጣም እጅግ በጣም ግዙፍ ነው። ይሄ አካባቢው እንደምታዩት Grand Bazaar ትልቁ የገበያ ማዕከል አካባቢ ነው። በዙሪያውም እንደዚህ mosque ኦች አሉት። የዚህን ታሪክ ላምጣላችሁ፣ ልንገራችሁ። እዚህ እድሉን ካጋጠማችሁ መታችሁ እዩት፣ ታሪክ ነውና። ይቺ column ሮም ውስጥ የተገነባች ነች። ለማን? ለአፖሎ ተብሎ ለሚመለከው ጣዖት የተሰራች አንድ አምድ ነች። በወቅቱ ሮም ውስጥ የተሰራው ብዙ እንደዚህ column ነው። ልክ የነ አርጤምስን column ካያችሁ አንድ አይነት ማለት ነው። ልክ እንደዚህ እና ልክ ኮንስታንቲን ወይም ቆስጠንጢኖስ የአሁኗን ኢስታንቡል የቀደመቿን ኮንስታንቲኖፕል ሲመሰርት ሮም ድረስ ሄዶ ከሮም አንዱን አምድ ይሄንን ዋናው አምጥቶ እዚች ቦታ ላይ ይተክልና ከዛ በኋላ አናቱ ላይ የነበረውን የአፖሎን ምስል አውጥቶ ነቅሎ ወይም አፍርሶ ከላይ የምታዩት የራሱን ምስል አደረገበት ኮንስታንቲን። ይሄ የሆነው በ330 AD ነው፣ after death። ከዛም በኋላም እንቶ በመብረቅ ተመታና ምስሉ ሲፈርስ ሙሉ ይሄ column ኑ እንዳለ ሆኖ የምስሉ ቦታ በመብረቅ ሲመታ የነጀስቲኒያን ጊዜ ደግሞ በ537 አካባቢ እንትኑን ሰርተውታል፣ ማለት መስቀል ከላይ አድርገውበት ረጅም ጊዜ ቆይቶ ነበረ በመስቀሉ። ኋላ የኦቶማን ወይም ኦስማን ቱርኮች በ1400 አካባቢ እንትን ሲሉት ሲቆጣጠሩት ኢስታንቡልን ያኔ መስቀሉን አስወግደው፣ ይሄ ታሪክ ነውና column ኑን ግንቡን ልክ እንደዚህ አድርገው ዛሬም ድረስ እንደዚህ ለታሪክ ቆሟል ማለት ነው። እና ኮንስታንቲን ብዙ ስራዎችን ከሰራባቸው ውስጥ አንዷ ታሪክ ነች። ይሄን ያጸናላችሁ ዘንድ ደግሞ እዚህ ላይ እንደዚህ በእንግሊዘኛም በአረብኛም በቱርኪኛም እንደዚህ ጽፈውታል ስለዚች ታሪክ እና በመጣችሁ ጊዜ ተመልከቱት። ከትልቅ ታሪኮች ውስጥ አንዱ ነው። Almost 1600 አካባቢ ይሆነዋል ይሄ ከዛም በላይ እና ይሄን ይመስላል። ደህና ሁኑልኝ።